ሳምንት ስለ እግዚአብሔር ድምፅ፣ እንዴት የእግዚአብሔርን ድምፅ መስማት ይቻላል ስለሚለው ሀሳብ እየተማርን ነበር። የእግዚአብሔርን ድምፅ እንዴት ነው መስማት የሚቻለው? እያየን ያለነው ሀሳብ እግዚአብሔር ሕያው መሆኑን እንድናውቅ የሚፈልገው በድምፅ ውስጥ ነው። መጽሐፍ ቅዱስ ሲናገር በጣም ብዙዎቻችን የለመድነው የብሉይ ኪዳን አስተሳሰብ፣ ለምሳሌ የእስራኤል ልጆች ከግብፅ ምድር ወጥተው ሙሴን ነው የሚያውቁት፣ የሚያደርገውን ታምራት ነው የሚያዩት። እግዚአብሔር ግን እንደሱ እንዲለማመዱት አይፈልግም። ስለዚህ ወደ ሲና አመጣቸው ይላል። ምን አለ? ከግብፅ አወጣኋችሁ ወደ እኔም አመጣኋችሁ ይላል። ሕያው መሆኔን አሳያችሁ ዘንድ ይላል። እግዚአብሔር ሲና ላይ ሲገለጥ የተናገረው ቃል ለሙሴ ሕያው መሆኔን እንዲያውቁ ለእስራኤል ልጆች ምን እላለሁ? እገለጣለሁ። ለእስራኤል ልጆች እገለጣለሁ ሲል ዞሮ ዞሮ የመንፈስ ዓለም መገለጥ ድምፅ ስለሆነ እግዚአብሔር አምላክ በሲና በድምፅ ተገለጠላቸው። ለሙሴ በእሳት ቁጥቋጦ ውስጥ ቢገለጥም የሰማው ድምፅ ነው። ለእስራኤል ልጆችም በጭጋግ፣ በጨለማ፣ በመለከት፣ በእሳት ውስጥ ቢመጣም እግዚአብሔር የተገለጠላቸው ድምፅ ነው። ስለዚህ ሙሴ ምን አለ? ከድምፅ በቀር ሌላ ነገር ምን አላልክም አልሰማህምና ተጠንቀቅ፣ የተቀረጸ ምስል ላንተ እንዳታደርግ። Understand ታደርጋላችሁ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ድምፅ የሕያውነቱ ምስክር ነው። ሕያው መሆኑን ለምሳሌ ጴንጤ ከሆንክ 20 ዓመት ሆኖክ ድምፁን የማትሰማ ከሆነ ሕያውነቱን እየተለማመድክ አይደለም። አገልጋይም ልትሆን ትችላለህ። ሕያውነትን መለማመድ የምትችለው በድምፅ ውስጥ ነው። እግዚአብሔር አሁንም ይናገራል፣ አሁንም ድምፁን ያሰማል። የእግዚአብሔርን ድምፅ ያልለመደ ሰው የእግዚአብሔርን ሕያውነት አያውቅም። እግዚአብሔር ይናገራል ወይ? እንዴ ያው በነቢይ ይናገረኛል በምናምን ይናገረኛል ልትሉ ትችላላችሁ። አይደለም። እግዚአብሔር ከናንተ ጋር አለ። ሕያው አምላክ ነው። ውስጥሽ ይኖራል። በእያንዳንዷ ደቂቃ ሊናገርሽ ይፈልጋል። መጽሐፍ ቅዱስ ሲናገር አቤቱ ስለ እኔ ያለ ሐሳብ እጅግ ብዙ ነው፣ እጅግ የከበረ ነው፣ ብቆጥራቸው ከቁጥር ሁሉ ይልቅ እጅግ ብዙ ናቸው ብሎ ቀጥሎ ምን ይላል? ከምድር አሸዋ ይልቅ እጅግ በዙ ይላል። የምድር አሸዋን አይታችሁ እግዚአብሔር ቀኑን ሙሉ እየነገረክ ቢውል ላንተ ያለውን ሐሳብ አይጨርስም። አይደለም በዓመት አንድ ጊዜ ድምፁን እሰማለሁ የምትለው አምላክ ሳይሆን ቀኑን ሙሉ እየነገረክ ቢውል ላንተ ያለውን የከበረ ሐሳብ አይጨርስም። ኢየሱስ ጌታ ነው። አንድ ሰው ሰማይ ሄዶ የሰማይ library አየ አሉ እና የሰማይ library ውስጥ ገብቶ አንዱ ከሞተ 2000 ዓመት ሆኖታል። 2000 ዓመት የሆነውን ሰው እዛ ቁጭ ብሎ library ውስጥ ሲያጠና ያገኘዋል። እያጠና ነው ስለ እግዚአብሔር እና በጣም በጣም ፊውጅ ነው አለ እና እግዚአብሔር አፈጣጠሩ ሁሉ ነገር እዛ ውስጥ አለ እና ሰውየው እያጠና ነው ሲለው፣ አዎ ስንት ዓመት ሆኗል? በምድር አቆጣጠር 2000 ዓመት ነው። ስንተኛው ገጽ ላይ ነህ? መጽሐፍ አንድ መጽሐፍ ነው የያዘውና ስንተኛ ገጽ ላይ ነህ ሲለው ሁለተኛው ገጽ ላይ ነህ። ከምድር አሸዋ ይልቅ ሐሳብ እጅግ ለእኔ ምንድን ነው? ብዙ ነው። ታውቃላችሁ in Christ ራሱ እግዚአብሔር አምላክ in Christ ለሰው ልጆች ለቤተ ክርስቲያን የገለጠውን ሐሳብ ጳውሎስ ሲናገር ምን አለ? Unsearchable፣ ከመታወቅ ምን የሚል የሚያልፍ፣ እየቀጠልክ እየቀጠልክ ምንም ብትሄድ አትጨርሰው። በክርስቶስ ያለው ሐሳብ ደግሞ ለአንተ ያለ ሐሳብ ነው። ጌታ ይመስገን። ክብር ለኢየሱስ ይሁን። So እንግዲህ እያየን ያለነው ሐሳብ የእግዚአብሔርን ድምፅ ለመስማት ነው። ቀጥሎ ሁሉ ሰው መስማት ይችላል። ሁሉ ሰው መስማት ይችላል። እስኪ እየሰማኝ ያለ ሰው፣ እሺ፣ ለመስማት የተማረ ሰው፣ የ6 ወር ልጅ ድምፅን ስታሰማው ይፈልጋል። It's natural።
የመንፈስ ድምፅ ስለሆነ ማይቻል ነው ብላችሁ አታስቡ። ዩኒቨርሲቲ መግባት፣ መሰረታዊ ትምህርት መጨረስ ምናምን የሚባል ነገር አይጠበቅባችሁም። አንዲት ልጅ እዚህ church ደጋግሜ ተናግሬያለሁ። ይሄን ምስክርነት አሁን ማለት ነው። አሁን ስትሰማ በዛው እየሰማች ቤቷ ነው መሰለኝ የምትውለው። አጋጥማኝ አታውቅም። 5 ወሯ ነው ጌታን ካገኘች፣ 5 months። ጌታ ሆይ መስማት አለብኝ ብላው ጭራሽ ሰማችው ሳይሆን ተገለጠላት ጌታ እና የነገራት ነገሮችም እውነትም እንደተገለጠላት ያስታውቃል። መንፈሳዊ ዓለምን መለማመድ ጀመረች። 5 ወሯ። ይሄ የተለየ ጸጋ አይደለም። በጎቼ ድምፄን፣ የእግዚአብሔር ልጅ ነህ፣ በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው። መጀመሪያ ራስህን አሳምን እንጂ gift አይደለም። አሁን ነቢይ ምናምን እየተባለ የሚባለው ነገር በቢሮ ደረጃ ነው መታወቅ ያለበት እንጂ በድምፅ አይደለም። ትንቢት የተናገረ ሰው፣ ድምፅ የሰማ ሰው ነቢይ አይደለም። ሁሉም ድምፅ ይሰማል። ሁሉም እንዲሰማ ተጠርቷል። በቢሮ ደረጃ ስታየው የነቢይነት ቢሮ ተብሎ ነው የሚነገር። ሐዋርያነት ቢሮ ነው፣ ነቢይነትም ቢሮ ነው እንጂ ትንቢት መናገር አይደለም፣ ወይንም ድምፅ መስማት ማለት አይደለም። እንዝለለው፣ በስፋት ስላስተማርኩት ማለት ነው። ቀጥሎ የድምፅ አይነቶች አሉ ብለናል። Audible voice and inner voice። ስለ ድምፅ ስንተረጉም ስንት አይነት ድምፅ አለን ያልነው? ሶስት አይነት ድምፅ አለ። አንዳንዱ ድምፅ noise ነው። አሁን የምትሰሙት የውሻው ጩኸት noise ነው። Noise ይባላል። Noise የሚባለው meaningless ነው። ምንም ትርጉም የለውም። Boom ሲል ድምፅ አልተሰማም ሲባል ተሰምቷል። ድምፅ ተሰምቷል። ግን የተሰማው ድምፅ ምንድን ነው? Noise ነው። በቃ ድምፅ ብቻ ነው የሰማኸው። Meaning የለውም። Sound አይደለም። አልተስተካከለም። እንደዚህ ነው noise። Noise ብቻ ነው። የሚቀጥለው ደግሞ noise የሚለውን ምን ይለዋል? Sound ይለዋል። Sound ማለት organized የሆነ፣ ለምሳሌ አሁን እዛ ጋር ሙዚቃ የሚጫወቱት ቋንቋ አይደለም የሚያወሩት፣ ግን organized የሆነ ነገር ነው። ድድም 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 ቢም ባም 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 ርደዲድ ሲል በቃ እንትን ይላል። የማያቋርጥ ሰላም አለኝ። በሙዚቃ sound ነው ይሄ። ሲመጣም እንትን አለው፣ organized የሆነ ነገር ነው፣ ግን voice አይደለም። Sound noise አይደለም። Sound organized የሆነ፣ ነገሮችን ያቀናጀ፣ በትክክል በቃ sound ኡ ጥሩ ነው፣ sound እንደዚህ ነው ይባላል። Understand ታደርጉኛላችሁ? ሶስተኛው voice ነው። Voice will ነው። ይሄ voice አሁን የማወራው voice ነው። ፈቃዴን፣ ስሜቴን፣ ነገሬን ምን የሚል የሚገልጥ፣ እንደ sound አይደለም። Voice will ን የሚገልጥ ነው። የእግዚአብሔርን ድምፅ ትሰማላችሁ። የእግዚአብሔርን ፈቃድ፣ የእግዚአብሔርን ኃይል፣ የእግዚአብሔርን አሰራር ነው የምትቀበሉት። ስለዚህ voice የሚባለው will ን የሚገልጥ፣ ሐሳብን ወደ መገለጥ የሚያመጣውን voice ተብሎ ይጠራል። ኢየሱስ ጌታ ነው። So ለሚሰማ ሰው ስንት አይነት አሰማም አለ? ሁለት አሰማም አለ። አንደኛ audible voice አለ። እንዳትሳሳቱ። እግዚአብሔር ልክ እኔ እንዲህ እንደምትሰሙኝ በዚህ ጆሮአችሁ ልትሰሙ ትችላላችሁ። Audible voice መጽሐፍ ቅዱሳችን በግልጥ አስቀምጧል፣ audible voice ኦች እንዳሉ። የእስራኤል ልጆች audible voice ነው የሰሙት በሲና ተራራ። እግዚአብሔር ሲና ተራራ ከነሱ ውጭ ሆኖ ነው የተናገረ። ሙሴ ከቁጥቋጦ ውስጥ ድምፅ ሰማ ይላል። Audible voice ነው። ኢየሱስ ጌታ ነው። እንደ ነቢያት ለምሳሌ ትንቢተ ዳንኤል ላይ ከሶስት ሰዎች ጋር ዳንኤል እየጸለየ እያለ ገባ መልአኩ። ሲገባ የሚጸልዩ ሰዎች ፈሩ። ፈርተው ሮጠው ሄዱ።
ምን እንደተፈጠረ ምናምን አያውቁም፣ አላዩምም፣ ምን አላሉ፣ አልሰሙም። ግን የሆነ presence ፍርሃት ለቀቀባቸው። ትተው በሩን ከፍተው ሮጠው ሄዱ። ዳንኤል ግን ይሰማና ያይ ነበር። አሁን spirit ነው። ሕዝቅኤልን ውሰዱት። ሕዝቅኤል ከእስራኤል ሽማግሌዎች ጋር ቁጭ ብሎ በመንፈሱ ኢየሩሳሌም ሄዶ ይመጣል። ይገባችኋል? It's spirit voice ትሰማለህ። ሕዝቅኤል የመንፈስ አይኑ ተከፍቶ ያያል። መንፈሳዊ ድምፅ ይሰማል። Inner voice ነው፣ inner ነው፣ ውስጠኛ ነው። ግን audible voice ም አለ። አዲስ ኪዳን ውስጥ አለ ወይ ዘላለም? Holy Spirit ውስጣችን ነው። በቃ የምንሰማው inner voice ብቻ ነው። No፣ ጳውሎስ ምንድን ነው የሰማው? Audible voice ነው የሰማው። ጌታ ምን አለው? ፊት ለፊት ተናገረው። አብረውኝ የነበሩ ድምፁን እየሰሙ ብርሃኑን ምን አላሉ? አላዩም ይላል። ድምፁን ሰምተዋል። Audible voice አለ በአዲስ ኪዳንም። Audible voice ከፈለጋችሁ ጴጥሮስ፣ ዮሐንስ፣ ያዕቆብ ወደ ተራራ ሲወጡ ምንድን ነው የሰሙት? ከኢየሱስ ጋር audible voice ነው የሰሙት፣ የሚሰማ ድምፅ። ሲኒማ ራስ ጋር ዘላለም እየሄደ ምንድን ነው የሰማው? Audible voice። ሲኒማ ራስ ጋር እየሄድኩኝ "Mission for Nation, Mission for Nation" የሚል ድምፅ ነው የሰማሁት። ውስጤ አይደለም የሰማው፣ ወይንም እንደ ራእይ አይደለም የተገለጠልኝ፣ እንደ ድምፅ ነው የመጣው። በድምፅ ነው ወደ ጆሮዬ የገባው። አጠገቤ ያለ ሰው ላይሰማ ይችላል፣ ግን ለእኔ ከእኔ ውጪ ያለ person ወይንም ማንነት ምን ሲል ሲናገር audible voice ሰማለ። ናዝሬት ተኝቼ፣ ይሄ ዓመታዊ ጾም ጸሎቱ ላይ ማለት ነው። ተኝቼ በትክክል ድምፅ እሰማለሁ። ቢሮ አካባቢ ሰዎች አሉ ምናምን፣ ግን ሲጠራኝ እሰማለሁ። የእግዚአብሔር audible voice ሲመጣ እንደዚህ ነው። እንዴት መሰላችሁ? ለምሳሌ አሁን እዚህ እየጮኻችሁ ነው፣ እየጮኻ እየጸለያችሁ ሻራ ባባባ፣ ልክ ድምፁ ሲመጣ የምትሰሙት ይሄ ሁሉ ድምፅ ጸጥ ብሎ ብቻውን የሚመጣ ድምፅ አለ። ከውጭ ነው፣ ግን ብቻውን ነው የሚመጣው ድምፁ። ጫጫታ መሃል ከሚንጫጩት እንዳንዱ አይደለም የሚናገርክ። እሱ ሲናገርክ ሌሎቹ ድምፆች ሁሉ ጆሮክ ላይ ምን ይላሉ? ጸጥ ይላሉ። አንድ ድምፅ ብቻውን ለጆሮክ ተስተካክሎ ወይንም በ headphone እንደምሰማው ወደ አንተ ይመጣል። ኢየሱስ ጌታ ነው። Inner voice አለ፣ በውስጥ ጆሮ የምሰማ። እስኪ ውስጤ ጆሮ አለ በል። ችግራችን የውስጥ ጆሮአችን ምን መሆኑን አለማወቃችን ነው። ሳምንት እያየን የነበረውም ስለሱ ጉዳይ ነው። Inner voice እንዴት ነው መስማት ምንችለው? Inner voice thought ነው የሚመስለው፣ ሐሳብ ነው የሚመስለው። Inner voice ውስጥ ሲናገር ትሰማለህ። አንዳንድ ጊዜ እስኪ ልትተኙ ስትሉ check አድርጉ። አንዳንዴ ራሳችሁ ታወራላችሁ። አንዳንዴ ሁለት ሰዎች ያወራሉ ውስጣችሁ ማለት ነው፣ ሀሳባችሁ ውስጥ። ቀኑን ሙሉ የሰማችኋቸው ድምፆች እንደገና play ይደረጉና ሊጫወቱ ይችላሉ ድምፅ ሆነው። ያ ማለት ምን ማለት ነው? ሀሳብ የሚባለው ዓለም ውስጥ ድምፅ ይንቀሳቀሳል ማለት ነው። ሀሳቦች በድምፅ ይንቀሳቀሳሉ። የሚቃወሙ ሰዎች ሊያወሩ ይችላሉ። አሁን እኔ inner voice በህይወቴ ላይ እንደ ጎርፍ በዚህ ዓለም ላይ ያሉ ድምፆች ሁሉ ስላለፉ መስክሬላችኋለሁ። ስለ inner voice ጥያቄ የለኝም። Spirit ዓለም አለ ወይ ዘላለም የለም ወይ ብትከራከረኝ መኖሩን በህይወቴ አይቼዋለሁ። ጌታ ይናገራል። ይኸውላችሁ መንፈስ ቅዱስ ትንቢት ሲሰጠኝ ምናምን አንዳንዴ ስዕል ነገር አያለው፣ አንዳንድ ጊዜ ሀሳብ የሚመስል ነገር ይመጣል። የተለያየ ነገር ይመጣል፣ እንደ የሚመጣ ነገር አለ። ግን voice ስትለማመድ person ኦች ትለማመዳለህ። የመንፈስ ቅዱስ ድምፅ ሲሆን ደግሞ በደንብ sense ታደርገዋለህ፣ ታውቀዋለህ። Peace ይሰማሃል። ሰላም አለ እዚህ ውስጥ። እዚህ ውስጥ ሲረብሽ ተጠንቀቅ። የተገለጠልህ ነገር ሁሉ፣ ድምፁ የመጣ ሁሉ የእግዚአብሔር አይደለም። ለምን እረኞች ቢማከሩ ከድምፃቸው እንደማይፈራ ይላል። ድምፅ አላቸው እነሱ። ከድምፃቸው እንደማይፈራ እንደማይዋረድ ይላል። ኢየሱስ ጌታ ነው። So አሁን ወደ ምን ደረስን?
እነኚህ ነገሮች ካሉ እንዴት ነው በድምፁ ውስጥ ያለውን focus ማግኘት የምችለው? ድምፅ ለመስማት ምንድን ነው ማድረግ ያለብኝ? አያችሁ፣ ድምፅ እንደዚህ ነው እንደዚህ ነው ተብሎ እንዴት እንደምሰማ ካላወቅ ችግር ነው። በጣም ብዙ ሰው፣ ሴጣን፣ ሰው ሳይሆን ሴጣን ሰዎች እንዲህ አይነት ትምህርት እንዲማሩ አይፈልግም። የእውነቴን ነው የምነግራችሁ። እንዲህ አይነት ትምህርት እንድትማር አይፈልግም። በተለይ የምትማረው ትምህርት አንተ ትለወጣለህ፣ አንተ እንዲህ ትሆናለህ፣ አንተ እንዲህ ነህ በክርስቶስ እየተባለ ስትማር ሰይጣን ይናደዳል። አንተ አትችልም፣ አንተ እንዲህ ነህ፣ ሰው ደካማ ነው ተብሎ ስትማር ሰይጣን እዛ church እቀራለሁ ብትል ሁሉ አያስቀርህም። የምሬን ነው የምልህ፣ አያስቀርህም። ለምን እንደማያስቀርህ ታውቃለህ? ምክንያቱም ሃይማኖታዊ ስርዓት ውስጥ ካለህ ለአይምሮክ መንፈሳዊ የሆንክ ስለሚመስልህ እንዳሰረህ ይኖራል። ድምፅ መስማት ከለመድክ brother፣ እንደው ይቅር ሌላው የምትሰራውንና የማትሰራውን፣ የሚያከስርህንና ማያከስርህን ስራ ይነግርሃል። ሰላማዊ ሆኖ ከአንቺ ጋራ በጣም እኮ እንደ ነፍሱም ይወደኝ ያልሽው እጮኛሽ ድምፅ የሰማሽ ለት የህይወትሽ ቀንበር እንደሆነ ትሰሚያለሽ። ዛሬ ቀንበር አይደለም፣ ከ6 ወር በኋላ ግን ቀንበርነቱን ያሳየሻል። ድምፅ መስማት ከቻልሽ ከወጥመድ ታመልጣለህ። አንድ እውነት ልንገራችሁ። እግዚአብሔር እረኛዬ ነው የምትሉ እስኪ እጃችሁን አንሱ። እግዚአብሔር እረኛችሁ ነው። ሰማይ አይታችኋል። እናንተ ሁሉ እግዚአብሔር እረኛችሁ ነው። በለመለመ መስክ በረፍት ውኃ ዘንድ፣ በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል አይደለም የሚለው? ተመልከቱት። እግዚአብሔር ምናችሁ ነው? Okay፣ ጥቅስ አይደለም እኔ የምፈልገው። ህይወትክ የለመለመ መስክ፣ ህይወትክ የረፍት ውኃ ዘንድ መሆን አለበት። እረኛ አለሃ። ምን እንደሚል ልንገርክ። እረኛክ ከፊትህ እንጂ የሚሄደው ከኋላ አይደለም የሚነዳ። ስለዚህ አንተና እረኛክ እንዲመራህ እንዲያሳርፍህ ከፈለግ ግንኙነት ሊኖራችሁ ይገባሃል። ስለ እረኛ የዮሐንስ ወንጌል ምዕራፍ 10 ላይ ምን ተብሎ ነው የተጻፈው? እኔ የበጎች እረኛ ነኝ አይደለም ያለው? እውነተኛ እረኛ እኔ ነኝ፣ በጎቼም ያውቁኛል አለና በጎቼ ምኔን? ድምፄን ይሰማሉ፣ ከሌላ ድምፅ ይርቃሉ። እውነት ልንገራችሁ፣ እግዚአብሔር የእውነት እረኛችን ነው። ነገር ግን በእረኝነቱ መጠቀም ያልቻልነው ድምፁን እየሰማን ስለማንከተለው ሊወስደን ወደሚፈልገው ስፍራ እየሄድን አይደለም። እግዚአብሔር እረኛዬ ነው ካልሽ በእረኛውና ባንተ መካከል ድምፅ ነው ያለው። ድምፅ ከተቋረጠ ትጠፋለህ። የት እንደሄደ አታውቅማ። እረኛክ ወዴት እየሄደ እንደሆነ አታውቅም። ከፊትህ ስለሆነ የሚሄደው። ድምፁን ስትሰማ፣ ድምፁን ስታውቅ ግን ስትከተለው በፍጹም fail አታረግም። ሲጀምር ምን ምን እንደሚያገኝ ነግሮሃል። በለመለመ መስክ ያሳድር፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ ጽዋዬ የተረፈ ነው። ይሄ ሁሉ እስከ እግዚአብሔር መንግሥት ለዘላለም በቤቱ እኖራለሁ እስከምትለዋ ቃል ድረስ፣ እስከዛች ቃል ድረስ አንተና እረኛህን አብሮ የሚያራምዳችሁ ድምፁ ነው። ድምፅ ከመሃል ከጠፋ፣ ትዝ ይለኛል የዛሬ 12 ዓመት እግዚአብሔር ዝም አለኝ። ዝም አለኝ ማለት በቃ እንትኑ ስታዩት አገልግለህ ደክመህ 10 ዓመት አገልግለህ ለፍተህ ምን ብለህ ምንም ጠብ የሚል ነገር የለም። ከዛ ቁጭ ብዬ ከአንዲት ልጅ ጋር እያወራው እንዲህ አልኳት። የዛሬ 15 ዓመት አካባቢ ነው። ቢያንስ በዚህ ሂድ ወይ ተወው አይለኝም እንዲህ አልኩኝ። ኢየሱስ ጌታ ነው። የምሬን እኮ ነው። ወይ ተወው፣ ወይንም በዚህ ሂድ አይለኝም እንዴ? Understand ታደርጋላችሁ? ባንተና በረኛክ መሃል ድምፅ ከጠፋ ወዴት ትሄዳለህ? ይሄ እኮ መንፈሳዊ ዓለም ነው፣ ፍጥረታዊ ዓለም አይደለም። አሜሪካ እንደርሳለን ተብሎ በቃ እንግዲህ በቦሌ ካልሆነ በዚህ በባሌ እንሞክር ተብሎ አይኬድም። የምሬ ነው እኮ የምልህ። አገር አይደለማ የምትሄደው፣ መንፈሳዊ ዓለም ነው የምትሄደው። መንፈሳዊ እርምጃ ነው የምትራመደው። ድምፁ ዝም ካለ ወዴት ትሄዳለህ? የእስራኤል ልጆች ምድረ በዳ ገብተው፣ ምድረ በዳ በአካል ማለት ነው። ምድረ በዳ ገብተው እስኪ አስቡት፣ ደመናውና የእሳት አምዱ እልም ብሎ ቢጠፋ መንገድ ቤት በኩል ነው? አያውቁትም። መንገድን ይመራቸው ዘንድ በደመናና በእሳት አምድ ምን አለ? መጣ። የመጣው ለምንድን ነው? መንገድ ሊመራቸው ነው። ያለማረፋችን ምክንያት እረኛ ስለሌለን ሳይሆን የእረኛውን ድምፅ ስለማንከተል ነው። ለመከተል ደግሞ መስማት አለብህ። ካልሰማህ አትከተለውም። ስለዚህ እረኛው ምን ይላል? ምን አልክ ጌታ ሆይ መባል አለበት። ምን አልክ? እሱ ያለው ነው የሚሆነው። አንዲት ልጅ አሜሪካ ኤምባሲ ሄደች። ክርስቲያን አይደሉም። እናት ልጅቷ ጓደኛችን ናት እና እንደ ክርስቲያን፣ እናቷ ግን አማኝ አይደሉም። እና እሷ አሜሪካ ኤምባሲ ሄዳ እኔ ገባሁኝ እቤታቸው ሲሄድ የለችም። የት ሄዳ ነው ስላቸው ኤምባሲ፣ እባክህ ጸልይላት፣ ሳትወጣ እዚህ ጸልይላት አሉኝ። እሺ ብዬ እየጸለይኩኝ ለዛሬ አይሰጧትም፣ ግን ጌታ የወደቀውን የዳዊትን ድንኳን አነሳለሁ ስላለ በሚቀጥለው ይሰጧታል አልኳቸው። እሳቸው በቃ አይሰጧትም ማለት ነው ብለው ሲጠብቁ መጣች ስትባል እምቢ አሉኝ ምናምን ብላ ትነጫነጫለች። አይ በሚቀጥለው ይሰጥሻል ተብሏል። ኢየሱስ ጌታ። መቼ? በሚቀጥለው። የምር እኮ ነው። በሚቀጥለው ይሰጡሻል። You know what? አሁን አሜሪካ እኮ ናት ልጅቷ። እሷ አሜሪካ መሆኗ ብቻ አይደለም፣ አግብታ ሁሉ ወስዳለች። ይገባል የምለው እግዚአብሔር ምን አይልም፣ አይዋሽም። የኔ እህት ትልቋ እህቴ ማለት ነው፣ የፓስተሯ ለንደን ፓስተር አለች፣ እህት አለችን። እሷ እግዚአብሔር እንግሊዝ ትገቢያለሽ አላት። ከዛ በዛኑ 15 ቀን ከእንግሊዝ ወረቀት ተላከላት። የላኩላት ጉባኤ መጥተው ያዩዋት አንድ ሰውዬ ፓስተር ናቸው። እሷን ላኩልኝ እሷን ልጅ ብለው ወረቀት ላኩላት። ያው መሪዎቹ ደስ አላላቸውም ነው እሷ ምትለው። ስትገባ ከለከሏት። ተናደደች። ከዛ ሳውዝ አፍሪካ ሄደች። አሁን ለንደን ፓስተር ናት። ጌታ የት ትሄጃለሽ ነው ያላት? እንግሊዝ። በኢትዮጵያ ቦሌ፣ በኢትዮጵያ ትሄጃለሽ ነው ያላት? በሳውዝ አፍሪካ ትሄጃለሽ ነው። የት ትሄጃለሽ ነው ያላት? እንግሊዝ። ከጎን ላለው ሰው ይናገር እንጂ በለው፣ መፈጸሙ አይቀርም በለው። አንተ ባልከው ላይሆን ይችላል በለው። ድምፁ ግን ሳይሰራ አይመለስም። ኢየሱስ ጌታ ነው። እሺ፣ አሁን ወደ ድምፅ ወደ መስማት እንዴት ነው conscious የምንሆነው ወደሚለው እንሄዳለን። ባለፈው ሳምንት ስለ meditation ነግሬያችሁ ነበር አይደለም? ስለ ተመስጦ። ተመስጦ ውስጥ ነው የእግዚአብሔርን ድምፅ ማግኘት የምትችሉት። መጽሐፍ ሲናገር የቃል ፍቺ፣ ቃሉ box እንዳለው ታውቃላችሁ። ይሄ መጽሐፍ ለምሳሌ ይሄ ጥቅስ እያነበብኩት እናንተ ጋር በጥሬ ቃሉ ከደረሰ ድምፅ የለውም። ጥሬ ቃሉ ሎጎስ ይባላል። Written word ነው። ሎጎስ የሚባለው ይሄ ነው። ጥሬ የመጽሐፍ ቅዱሱ ቃል ማለት ነው የሚደርሰው። ለምሳሌ መዝሙር 89 ከቁጥር 20 እስከ 35 ተብሎ አሁን እዚህ ላይ ጽፏል። አንድ ሰው ማለት ነው፣ አንድ ሰው ይሄንን ጥቅስ በቃል በል ብትለው እዚህ ራእይ ውስጥ ሊለው ይችላል። እግዚአብሔር ባሪያዬ ዳዊትን አገኘው፣ ቅዱሱን ዘይት ቀባሁት፣ እጄ ትረዳዋለች፣ ክንዴ ታጸናዋለች። ድንገት አንድ ቀን ማለት ነው፣ አንድ ቀን ጠላቶች ተሰብስበው በእሱ ህይወት ላይ እንደማይከናወንላቸው ጌታ ከመሃል አንዷን ቁጥር አውጥቶ ይነግረዋል። ጠላቶቹን ከፊቱ አጠፋለሁ። ጠላት በእርሱ ምን አይልም፣ አይጠቀምም። እቺ ጥቅሷ ማለት ነው። አሁን written ነው፣ ሎጎስ ነው። በህይወትህ ላይ አንድ ቀን ድምፅ ሲሆን ጠላቶቹን ከፊቱ አጠፋለሁ። ጠላት በእርሱ አይጠቀምም። ጠላት በእርሱ አይጠቀምም። ይመጣልሃል። ድምፅ ሆኖ ታውቀዋለህ። ሙሉ መዝሙሩን እኮ ድምፅ ሆኖ ይመጣልሃል። ድምፅ መሆኑ ብቻ ሳይሆን በድምፅ ውስጥ ያለው ኃይል ደግሞ አብሮ ይፈታልሃል። ልክ ሲገባ ለካ በአዲሱ ትርጉም ምን ይለዋል? በጠላት አይበለጥም ይላል። በጠላት አይበለጥም ማለት ምን ማለት ነው? 1 ሚሊዮንም ይዘው ይምጡ፣ በጣም ጠቢባንም ይሁኑ፣ ካንተ ኪዳን ስላለህ ጠላቶች ምን አይሉም፣ አይበልጡህም። ከላይክ መሆን አይችሉም። ወገኖቼ እውነት ልንገራችሁ፣ ድምፅ ሆኖ የመጣልለት 1 ሚሊዮን ፊት ተሰልፎ ሁለት ሆነ ትገጥማቸዋለህ። ድምፅ ሆኖ የመጣልለት ዮናታን ጌታ ሆይ አለ፣ አንተ ከኛ ጋር ከሆንክ ወደኛ ውጡ ይበሉን፣ ከኛ ጋር ካልሆንክ ወደ እናንተ እንመጣለን ይበሉ። You see፣ እግዚአብሔርና እሱ ቃል ተነጋግሮ ድምፅ መጠበቅ ጀመረ። ብቅ ሲል ወደኛ ውጡ ሲለው ወደ ምንነት ተቀየረለት ቃሉ፣ ወደ ድምፅ ተቀየረለት። መንፈሳዊ ስርዓት ነው የቃሉ ፍቺ። ቃሉ የት ነው የሚፈታው? አየህ፣ ይሄ ነው የመገለጥ ቦታ የት ነው ማለት ነው። በሌላ አማርኛ መገለጥ የት ጋር ነው የምታገኘው? መገለጥ ከጆሮ ነው። ሰማ አንድ ሰው የሚባለው noise ሲሆንበት ነው። እያስተማርኳችሁ እኮ ለአንዳንዶቻችሁ noise ነው። ምን ማለት ነው? መገለጡ የለም ላያችሁ ላይ ግን ምን አለው? ድምፄን ትሰማላችሁ። መገለጡ ልክ ሲመጣላችሁ ዛሬ እሱ እያስተማረ ትላለክ፣ እኔ እንትን አየሁ፣ እንትኑን ሰማሁት፣ አይገርምም? ያቺን ቃል ከዚህ ቀን በፊት ጌታ እንዲህ ብሎኝ ነበር፣ እንዲህ አድርጌ ነበር ብለህ revelation ከኔ ድምፅ ውስጥ አታገኝም። አንቺ ነፍስ ውስጥ ነው የሚፈጠረው። ከጎን ላለው ሰው ለዚህ ነው ሁለት ሰው ሰምቶ አንዱ revelation ያገኛል፣ አንዱ አያገኝም። አንድ አይነት ድምፅ ሰምተህ እንዴት አንዱ revelation ያገኛል? Revelation በሐሳብ በነፍስክ ውስጥ የሚመጣ መገለጥ ነው። Voice የሚሆነው እሱ ነው። ከጎን ላለው ሰው መገለጥ በለው የሚመጣው በነፍስክ ላይ በሐሳብህ ዓለም ነው። ስለዚህ በለው ነገሮች ወደ መገለጥ እንዲለወጡ ማሰላሰል አለብህ በለ። ተመስጦ ሊኖር ይገባል በለ። ምን ያስፈልጋል? ተመስጦ። ይህ ተመስጦ የሚለው ቃል አንድን ነገር በጥልቀት በውስጥ ማየት፣ ማሰብ ይገባችኋል? ማወቅ መገለጥ ብላችሁ ልትፈቱ ትችላላችሁ። አንድን ነገር በውስጥ ማለት ነው። በውስጥ እንዴት እንደሆነ ልንገራችሁ። ጴጥሮስ ምን አለው ይላል መጽሐፍ ሲናገር፣ ጸሎቱን ጨረሰ። ጾም ጸሎት ላይ ነበር። ሐዋርያት ሥራ ምዕራፍ 9 10 ላይ ጾም ጸሎቱን ጨረሰና ጴጥሮስ ጠራትና ጸሎቴን ጨርሻለሁ፣ ምግብ አዘጋጁልኝ አለ ማለት ነው። አሁን ምግብ ሊያዘጋጁለት ሲሄዱ ተመልከቱኝ፣ ምግብ ሊያዘጋጁለት ሄዱ። መጽሐፍ ተመስጦ መጣብኝ ይላል። የምን ተመስጦ ነው የመጣበት? መልአክ፣ ኢየሱስ ክርስቶስ፣ ዙፋን፣ አሕዛብና ወገኖች ተሰልፈው አይደለም። ተመስጦ የመጣበት የምግብ ነው።